የምዕራባውያን ሀገሮች ምርጫ ሲደርስ፣ አሁን የመሪዎች ምርጫ፣ የፓርቲዎች ምርጫ፣ የክልል አስተዳዳሪዎች ምርጫ፣ የከተማ ከንቲባዎች ምርጫ ሲደርስ ያለፈውን 15 20 ዓመታት በጠቅላላ ምዕራባውያን ሀገሮች ውስጥ ሄዳችሁ ብትመለከቱ የሚወዳደሩት በስደተኛው ላይ ነው፣ የውጭ ዜጋው ላይ ነው፣ immigrant ኡ ላይ ነው። እንዴት አድርገን ማስወጣት እንደሚችሉ፣ እንዴት አድርገን እንትናችን border ኣችንን እንደምንዘጋ፣ ድንበራችንን እንዴት ማስጠበቅ እንዳለብን፣ ሀገር ውስጥ ያሉትን ደግሞ እንዴት አድርገን ወደ ሀገራቸው እንደምንመልስ እያሉ ነው በጠቅላላ ውድድር የሚቀርቡት። አሁንማ አሁን በዚህ ባለፈው 5 ዓመታትማ በሚገርም ሁኔታ እያንዳንዱ ፓርቲ፣ እያንዳንዱ ፖለቲካ ተወካይ መሆንና ቀርቦ መቅረብ የሚፈልገው ይዞ የሚመጣው point እንዴት አድርገው ስደተኛው እንደሚያስወጡ፣ አገር ውስጥ ያለውን የውጭ ዜጋ እንዴት አድርገው እንደሚቀንሱ፣ ሌላ ፋብሪካ እንዴት በጣም ትልቅ ትልቅ አይነት የ productivity ችግር አለባቸው። እንዴት አድርገው የማምረት እንትን አቅማቸው ዜሮ እየገባ ነው። የጤንነት ማዕከሎቻቸው ከስራ ውጭ እየሆኑ ነው። ብር ያለው እንጂ ብር የሌለው መታከም የማይችልበት ደረጃ ላይ፣ ምክንያቱም በግለሰብ በጣም በብዛት በመንግስት ስር ያሉትን ተቋማት፣ የጤንነት ተቋማትን ጠቅላላ ወደ ግለሰቦች እጅ እያስገቡ ብር የሌለው መታከም እንዳይችል፣ ቢታከምም የመሞት chance ኡ በጣም ከፍ ያለ እንደሆነ የሆነ ስለመጣ እሱን እናስተካክላለን። ያለውን ምርት እንዴት አድርገን ያለውን የገበያ ዋጋ እንቀንሳለን። ወይም ደግሞ ትምህርት ቤቶቻቸው በጠቅላላ የ business ማዕከል ሆነዋል። በቃ የንግድ ማዕከሎች ቢባሉ ይሻላል እንጂ ትምህርት ቤቶች አይደሉም። በጣም ብዙ ብር ተከፍሎ ትምህርት የሚሰጥበት ቦታዎች አሉ። ሀብታም የሆነ ብቻ የሚማርበት ቦታ ማለት ነው። እንደሱ ካልሆነ በሌላው በሌላው በቃ ትምህርት አይደለም የሚሰጠው። አሁን እሱን እናስተካክላለን የለም። ምንድን ነው ግን ይሄ ሁሉ ነገር ችግር ስላለ፣ የጤንነት የጤና ማዕከሎቻቸው ችግር ስላለ፣ የትምህርት ችግር ስላለ፣ የምርትና የፋብሪካ የስራ ችግር ስላለ፣ ያ ደግሞ የሚቸገረው ድሃው ስለሆነ mass ኡ ማለት ነው ብዛት ያለው እሱን ምንድን ነው የሚያደርጉት? ይሄ ሁሉ ችግር የመጣባችሁ ከውጭ የመጣው immigrant ኡ ነው። እዚህ ያለው ከውጭ border እየጣሰ የሚገባው immigrant ነውና በዛን ሰዓት ያለውን ፓርቲ ወይ መሪ ነው የሚወነጅለው መጥቶ አንዱ። አሁን እሱን ሲወነጅለው ደግሞ ራሱ ይሄ የሚመራው ፓርቲ ቀስ እያለ shift እያደረጉ ነው የሚመሩት ራሳቸው። በቃ እኛም የሚቀጥለው ካሸነፍን እንደዚህ አድርገን እናስወጣለን፣ ሀገራችን ሰው ያለውን እንቀንሳለን፣ border ኣችን እንደዚህ አድርገን እንዘጋለን። እሱም ብቻ ነው በቃ የሚወዳደሩት፣ እሱም ብቻ ነው የሚሉትም። ከዛ ምንድን ነው እነሱ የማያውቁት እያንዳንዱ immigrant ተብሎ ስደተኛ ተብሎ ሀገራቸው የገባ ሁሉ ከዛ ውስጥ እንግዲህ እንበልና አንዳንዱ ቦታ ከፍ ይላል፣ አንዳንዱ ቦታ ዝቅ ይላል። ከ50% በላይ የሚሆነው የሀገሪቷ ዜጋ ይሆናል ለወደፊቱ። ምንድን ነው የሚሆነው? መቼም ቢሆን እንደ ሀገሩ እንዳይሰማው፣ የሀገሪቷ ዜጋ ከሆነ በኋላ ራሱ እንደ ሀገሪቱ ዜጋ እንዳይሰማው እያደረጉ እንደሆነ አያውቁትም። ምክንያቱም እዛ የፈለገ ሀገር የፈለገ ጊዜ ቢቆይ አንድ የውጭ ዜጋ ልክ እንደ ሀገር ሰው አይቆጠርም። ጥቁሩንማ የአፍሪካውን ልጅማ የአፍሪካን ሕዝብ የትኛውም ዓለም ላይ ያለ ሕዝብ የሚያከብረው የለም። የትኛውንም ዘር ጥቁርን ሕዝብ የሚወድ የለም። ማክበር ብቻ እኮ አይደለም፣ አይወዱም። ማንኛውም ዘር ወይ ማንኛውም ዜጋ ወይም ደግሞ የሀገር እንትን local እንትን አይወድም። ይህን እናውቃለን። Still እስካሁን ድረስ አገራቸው መጥቶ አገራቸው ያለውን ነገር ጠቅላላ የሚሰራላቸው፣ ከስር ያለውን unskilled የተባለውን labor በጠቅላላ የሚሰራላቸው የአፍሪካ ልጅ ነው። አሁን ምንድነው እሱ የሚያደርጉት? ድሃው ይህን የጤንነት ችግር የመጣብን፣ ይሄ የኑሮ ችግር የመጣብን እነዚህ መጥተው ስለሆነ እነሱን እንቀንስላቸዋለሁ ሲል ሆ ብሎ ተገልብጦ ይመርጣቸዋል። በጣም የሚገርም አይነት እኮ ነው ለውጥ እየመጣ ያለው። Especially በአሁኑ ሰዓት በየሀገሩ የሚነሳው የፖለቲካ ንግግር በየሀገሩ ያለው ማንኛውም ስለ ምርጫ ወይ ደግሞ ስላለው ስለደረሰው ውይይት ከተነሳ immigration፣ border security፣ እንዴት አድርገን ነው ሀገር ውስጥ ያለውን የውጭ ዜጋ መቀነስ የምንችለው? ስደተኛው ሀገራችንን ስላጥለቀለቀ በጣም የሚገርም ነው እየመጣ ያለው። እና በዚህን ሰዓት እንደገና ሰው ስደት ውስጥ ይመጣል። ምክንያቱም እዛ ያለውን ኃይል፣ ያለውን የስራ ጉልበት ወደ ሀገራቸው እንዲመጣ ይፈልጋሉ። ወደ ሀገራቸው እንዲመጣ ያደርጋሉ። እነሱ እኮ ያለኛ ጉልበትና ያለኛ እውቀት ወይም ደግሞ ችሎታ አገራቸው እንደሚወድቅ ያውቁታል። ምክንያቱም የሀገሩ ሕዝብ አይሰራም። የሀገሩ ሕዝብ አሁን ምንድን ነው፣ ወይ በተማረበት ወይ በሚፈልገው ደህና ክፍያ ያለውን ስራ መስራት እንጂ ከስራ ያለው ዝቅ ያለውን ስራ መስራት አይፈልግም። ከዛ ምን አድርገውታል? መንግስት ላይ እንዳይዞርና ያለው ከላይ ያለው elite ኡ ላይ እንዳይዞርበት በ social እንትን እንዲተዳደር አድርገውታል። ብር ይሰጡታል፣ የሚበላው የሚጠጣው ይሰጠዋል፣ ቤት ኪራይ ይከፈልለታል። አሁን ከዛ ውስጥ ደግሞ ተነስቶ ያለው ከላይ ያለው አስተዳደር ላይ ያላችሁት እናንተ ብሎ እንዳይነሳባቸው እነዚህ ናቸው፣ እነዚህ ከውጭ የመጡት ስደተኞች ናቸው እንደሚያር እስቲ ተመልከቱት። እስቲ ሂዱና ኦንላይን ግቡና ተመልከቱ። እያንዳንዱ አገር ያለ የፖለቲካ ችግር የ immigrant immigration ነው። ሲወዳደሩ ኢሚግሬሽን እናስወጣለን የሚለው ፓርቲ ነው አሁን ቁጥሩ መራጩ እየጨመረለት የሚመጣው ያለው። በጣም ያሳዝናል። Good luck.